እንዴት ናችሁ? እሺ፣ አረፍ በሉ።
እወድሃለሁ ሱራ።
እንዴት ናችሁ? እግዚአብሔር ይመስገን ስላገኟችሁ ደስ ብሎኛል። So ዛሬ ወቅታዊ ነገር ነው የምንነጋገረው። ያው የቤት ስራዎችን ይዘን ነው የምንሄደው። ስልጠና አንዳንዴ ሊያሰክር ይችላል። በቃ ሁሌ እየጦዙ መሄድ ይቀራል። So አሁን የግድ መተግበር ያለብን ሰዓት ላይ ነው ያለ ነው ማለት ነው። So ከዚህ ቀደምም እንዳልኳችሁ ይሄ ቆም ብለህ አስብ የሚባለው ዘመን አልፎበታል። እየሮጥክ አስብ ነው። በቃ ስትለብስ ራሱ እንዳለ ቤሾ ነው። እየሮጥክ መንገድ ላይ ጥርስን እየፋክ ምናምን ካልሆነ በስተቀር ያለው ቴክኖሎጂ ያለው ሩጫ የሆነ ረጋ ብዬ ካፌ ሻይ ጠጥቼ ተወያይቼበት በደንብ እናብላላውና ምናምን የሚባል ነገር የለም። ጊዜው እንዳለ ተብላልቶ አልቋል። አሁን ጊዜው ready made ነው። So በህይወታችን ላይ የምንፈልጋቸውን ነገሮች ለማሳካት timing በጣም critical ነው። So How to Be Rich የሚለውን መጽሐፍ እንዲሁም ሌሎች መጽሐፎችን እንዲሁም ደግሞ Zero to One የሚል መጽሐፍ አለ። ሰሞኑን እነሱ በደንብ እያየኋቸው ነበረ። ከነሱና ካለው ወቅታዊ ጉዳይ በመነሳት ዛሬ serve አርግ ስባል እዚህ መጥቻለሁ ማለት ነው። So ምናልባት ከዚህ ቀደም ማታውቁኝ ሰዎች ካላችሁ ስሜ ሱራፌል ጋሻው ነው። የህይወት ዓላማዬ financial expert ና አርአያ በመሆን ሰዎች ስለ ገንዘብ ጤናማ ንቃተ ህሊና ኖሯቸው በሚወዱት የህይወት ዘርፍ ላይ ስኬታማ እንዲሆኑ ማገዝና ማስቻል ነው። ምን ላይ? ገንዘብ ላይ ነው መስራት የምፈልገው። Passion እሱ ላይ ነው። ደስታዬም እሱ ላይ ነው። ሰዎች እጃቸው ላይ በቂ ገንዘብ መኖር አለበት። ለ emergency ብቻ ሳይሆን ለማንኛውም ሁኔታ ማለት ነው። ገንዘብ ኖሯችሁ የምታስቡትና ሳይኖራችሁ የምታስቡት አንድ አይደለም። ሳይኖራችሁ ሆድ ለባሰው ማጭድ አታውሰው አይነት ነገር ነው። ይብሳችኋል። በቃ የሆነ እቃ አይታችሁ ማለፍ ይከብዳችኋል። በነገራችን ላይ ልክ በቂ ገንዘብ ሳይኖራችሁ እልህ ይዛችኋል። ከልኳ እንደሆነ አያልፍ ምናምን እያላችሁ ትገዛላችሁ ያለ ፕሮግራም። ቅናሽ ሲባል ያለ ፕሮግራም ትገዛላችሁ። በቂ ገንዘብ ካላችሁ ስፈልግ ነው የምገዛው አይደለ እንዴ? So እዛ ማንነት ላይ መድረስ አለብን። ያው ገንዘብ ሊያገለግለን ነው የመጣው። Money is a good servant አይደለን? But a bad master አይደለ? So ካሌለን በቃ ለገንዘብ ብሎ ሰው ከልዕልናው እንዴት እንደሚወርድ ደግሞ የተለያዩ ሁኔታዎች ያሳዩናል ማለት ነው አይደለ እንዴ? ስለዚህ ገንዘብ serve እንዲያደርገን ነው የኔ ጽንሰ ሀሳቤ። ተግባባናል። So ያ ነው የኔ የህይወት ዓላማዬ። የመጀመሪያ ዲግሪን የተማርኩት ኢኮኖሚክስ ነው። ኢኮኖሚክስም የተማርኩት ስለ ገንዘብ ማወቅ ፈልጌ ነው። ከኢኮኖሚክስ በፊት ግን እኔ ማወቅ የፈለግኩት ኑሮ ዘዴ የሚባለውን ትምህርት ነበር። ስላልደረስኩበት ነው እንጂ ማለት ነው። ኑሮ ዘዴ በቃ ኑሮ በዘዴ ነው። በቃ ዋናው ኑሮ ነው። አዘለም አቀፈም ተሸከመ ነው አይደል? So ዶክተር ልትሆኑ ትችላላችሁ፣ ኢንጂነር ልትሆኑ ትችላላችሁ፣ ምንም ልትሆኑ ትችላላችሁ፣ አርኪቴክት ምናምን የምትፈልጉ accountant ምናምን። ለሀገሬ የሚለው ንግግር የእሱ ጋዜጣዊ መግለጫ ነው። ለራስ ነው አይደል? ሰው የምትሆነው ለማን ነው? ለራስ ነው። በቃ አለቀ። የምትኖረው ለራስ ነው። ምናልባት ላይ ቤት ወይም ደግሞ ገነት ወይም ሰማይ ቤት እንደፈለጋችሁ ልታስቡ ትችላላችሁ። እዛ ስትጠየቁ በእንትን PhD ያለኝ አይሰራም። ምን ሰርተሃል? በቃ ምን የሰራው ነው የምታቀርበው። ግልጽ ነው። So ዘርፉ ሊለያይ ይችላል። ዋናው score ህ ይታያል ማለት ነው። ተግባባን አይደል? So ወደ ዛሬው ስልጠናችን ደግሞ አብረን እንሄዳለን ማለት ነው። ስልጠናው ርዕሱ እንዴት ልፍራ ነው። በቃ መፍራት እኮ አልቻለም አይደለ እንዴ? ወጣ ያለ ርዕስ ራሱ ጥሩ ነው አይደለ? ምንም አላስፈራ። እንዴት እንፍራ ማለቴ እንዴት የራሳችንን ፍርሃት እንፍራ? በጣም ተጨነቅን። የቤት ኪራይ መክፈል ያልቻለ ሰውዬ ስለ ዓለም ሲጨነቅ አያለው። እንዴት ይፍራ ይሄ ሰው? የራሱን ፍርሃት እንዴት ይፍራ? ማለት በቃ ስለ ዓለም ይሰማል፣ ሀገሪቷ ስላለችበት ሁኔታ ቁጭ ብሎ ቡና ጓደኛው እየከፈለለት ያወራል፣ እሱ ያብራራል አይደለን? ስለዚህ አሁን እንዴት እንፍራ ነው። በነገራችን ላይ መፍራት አለብን። ለምን ካላችሁኝ ያው የፈሩት ይደርሳል ተብሏላ። ስለዚህ በጎ በጎውን እየፈራን እንዴት ነው በጎ በጎ የምናሳካውም የሚለው በሌላ መንገድም ደግሞ አለው። ማመን ካቃተን መፍራት አያቅተን አይደለ? ከፈራን ደግሞ ደህና ነገር መፍራት ጥሩ ነው። ተግባባናል። So ሁሌ ስልጠና ላይ ስመጣ ምላት ነገር አለች አይደል? ስታስቡ ጨርሳችሁ አስቡ አይደለ? ስታስቡ ምን አድርጎ ጨርሳችሁ አስቡ። ግልጽ ነው። በቃ ብድግ ብዬ አናዶኝ ወንድሜ እንዴት ወደ ጎን ይቀመጣል ምናምን ብዬ ልበለው እንዴ ብዬ መነሳሳት እችላለሁ አይደለ? እጄን መጨበጥ እችላለሁ። ዋናው ጉዳይ እዛ ጋር ስደርስ የሚሆነው ከዛ በኋላ ነው Before and after ያለው አይደለ? ስለዚህ የመጀመሪያው ድንገት ሳያስበው አፍንጫውን ብለው ወዴት? ወደ እስር ቤት። እሱ A ነው። B ም ሊከሰት ይችላል። እጄን ግጥም አድርጎ ጥርሴን አውልቆ ወደ ሐኪም ቤትም ሊሄድ ይችላል አይደለ? ስለዚህ በደንብ ጨርሼ አስብና በሰላም ወደ ቤት ብሄድስ አይደለ? ስለዚህ ይኸውላችሁ እየጀመሩ ማቆም፣ ሀሳብን ጀምሮ ማቆም፣ ጀምሮ ማቆም ነው። ምንም እንዳንሰራ pause እንድንሆን የሚያደርገን። በቃ ጨርሳችሁ አስቡት። መጨረሻው ምንድን ነው? Ultimate end ውጤቱ ምንድን ነው? Fruit ኡ ምንድን ነው? የማደርገው ነገር ዝም ብሎ ጉዞ ላይ አንሙት፣ መንገድ ላይ አንሙት አይደለ? የሆነ ሰው ትምህርት ይማራል። ለምንድን ነው የምትማረው ስትሉት፣ እንዴ ትምህርት ለምንድን ነው የምትማረው ይባላል እንዴ ይላችኋል። ትምህርት አይደለ እንዴ? እውቀት ብርሃን አይደለ እንዴ? አዎ፣ ለምንድን ነው የምትማረው? ለምንድን ነው የምትማሪው? አይደለ? ማወቅ አለብና። ምክንያቱም እዛ ጋር ስትሄዱ፣ ትምህርት ቤት ስትሄዱ የሚወጣ እውቀት አለ፣ እንትን ጊዜ አለ፣ ገንዘብ አለ አይደለ እንዴ? ጥረት አለ፣ የቤተሰብ የእናት የአባቶቻችን ልፋት አለ። ከምቀመጥ ብዬ ብለው የሚማሩ ሰዎች የዓለማችን ባለሀብቶች በቃ የሞላላቸው ብዬ ማስበው እንደዛ ነው። ከምቀመጥ ብዬ ለምንድን ነው ከምትቀመጥ አሰራ? የመቀመጥ ተቃራኒ ምንድን ነው? መስራት ነው ወይስ መማር? መስራት እኮ ነው በዚሁ። ስለዚህ አህያውን ፈርቶ ዳውላውን መስራት ፈርታችሁ መማር የሚባል ነገር የለም። መስራት ነው፣ ስራ ነው። በቃ ሰው አለ መስራት አይችልም። You see፣ አለ መስራት አይችልም አይደለ? ወይ ስራ ይሰራል ወይ ክፋት ይሰራል አይደለ? ወይ ስራ ይሰራል ወይ ኃጢአት ይሰራል። በቃ ያ እኮ ነው። መጽሐፍ ቅዱስም ላይም ቅዱስ ቁርአን ላይም ብትሄዱ እንደዛ ነው። ልክ ትላልቅ የሚባሉ ንጉሶች ምናምን ገዢዎች አይደለ እንዴ? እነሱ ልክ ስራ ሲፈቱ ነው ኃጢአት የሚሰሩት፣ ጥፋት የሚሰሩት፣ ውድመት የሚሰሩት ማለት ነው አይደለ እንዴ? ስለዚህ ሰውም ስራ መስራት አለበት ብዬ አምናለሁ። So አሁን እንዴት ልፍራ የሚለውን ነገር በተሻለ approach አብረን ከኔ ጋር እናያለን። የፈሩት ይደርሳል። በቃ የፈሩት ይደርሳል አይደለ? So እሱ እናያለን። ወይ እናምናለን ወይ እንፈራለን። ብቻ ከሁለት አንዱ የምናሳካበትን መንገድ አብረን እናያለን ማለት ነው። ወቅታዊ መረጃዎችም አሉ፣ ግን የተለየ approach አለ ማለት ነው። So የምናየው ሶስት ጥያቄዎች አሉ። እነዚህን ጥያቄዎች revise አደርግላችኋለሁ። ሌላኛው ደግሞ coffee time፣ የቡና ጊዜ ከማን ጋር እንዳሳለፍኩ እነግራችኋለሁ አይደል? አሁን ያለንበት 21ኛው ክፍለ ዘመን ነው። ስለዚህ የቡና ጊዜ ከማን ጋር እንዳሳለፍኩ አሳያችኋለሁ። ሌላኛው ደግሞ የእኔ ጥያቄዎች አሉ። ለእናንተ የምጠይቃችሁ ጥያቄ አለ ዛሬ። So ሌላኛው ነገር ደግሞ how to fear፣ እንዴት ልፍራ፣ እሷን እናይና ከዛ መጨረሻ ላይ solution አስቀምጠን ወደ ስራ እንሄዳለን ማለት ነው አይደል? ስለዚህ እነዚህን point ኦች ነው የምናየው። ሶስቱ ጥያቄዎች ምንድን ናቸው? ባለፈው ሳነብ ነው ያገኘሁት። የተወሰነ highlight ነው የነገርኳችሁ። ዛሬ ደግሞ ፍርጥርጥ አድርጌ እነግራችኋለሁ ማለት ነው አይደለ? So የመጀመሪያው ጸሐፊው ሲጽፍ Zero to One የሚለው መጽሐፍ ላይ ሶስት አወዛጋቢ ሰዎች የሚጠይቋቸው፣ የሚያወሯቸው፣ የሚወያዩቸው ጉዳዮች አሉ። ሶስት ሶስት ማለት ነው። So የመጀመሪያው ምንድን ነው? ሁሉም ሀገር ላይ በሁሉም ክፍለ ዘመን የሚነሳ ነገር ነው። ሁሌ ምሁራን ራሱ የሚከራከሩበት ነገር ነው። ይሄ የትምህርት curriculum ኡ ተበላሽቷል የሚል አይደል? ሁሌ እኮ ነው አይደል? ምናልባት መምህራን ካላችሁ በባለፈው የእንግሊዝ ነበረ፣ በአሁኑ የአሜሪካ ይሆናል። ያው ነው አይደል? Curriculum ኡ ተበላሽቷል፣ ትምህርት እንደ ድሮ አይደለም፣ የእኛ ጊዜ 12ኛ ክፍል ማለት የሚባል ወሬ አልጠገባችሁ? በየኛ ጊዜ እኮ ስድስተኛ ክፍል እጅ ጽሁፋችን ራሱ ሳይቀር እንዴት ነበር። በቃ ይሄ ነገር ይሄ ጸሐፊ የጻፈው ከአሜሪካ ነው። አይገርምም? አሜሪካ ራሱ curriculum ኡ ተበላሽቷል ትላለች ማለት ነው አሁን ራሱ። ስለዚህ almost በኢኮኖሚ በ100 ዓመት እንኳን አሜሪካ ላይ ብንደርስ ይህንን መዝሙር እንዘምረዋለን ለማለት ያለ አይደለ? ስለዚህ ይህ ይቀጥላል ለማለት ያለ አንደኛው እሱ ነው። በቃ ሰዎች ኃላፊነት ሳይወስዱ፣ ለለውጣቸው ኃላፊነት ሳይወስዱ ሲቀሩ የሚያሳብቡበት፣ የሚከራከሩበት ጉዳይ፣ ያልተለወጥኩት ብለው የሚያሳብቡበት ዋነኛው ምክንያት ምንድን ነው? Curriculum ኡ ተበላሽቷል። Curriculum ኡ ሳይበላሽም ከተማሩት ውስጥ ነጋዴ ሆነው ህይወታቸውን የቀየሩ አሉ። ከተበላሸም በኋላ ደግሞ በጣም ነጋዴዎች እየፈሩ ነው። ታዲያ ይህ curriculum ምኑ ተበላሸ? እንደውም በደንብ ባለሀብቶችን እያፈራ ነው አደለ? ቶሎ እንደማያዋጣ አውቀው ወደ ስራ እየገቡ እኮ ነው በአሁን ጊዜ፣ አይደለ? አይደል? አገር ቤት ራሱ ከሀገር ቤት ራሱ እየመጡ ትምህርት አቁመው፣ ለምንድን ነው ትምህርትን ያቆምኩ? አይ እኔ ቶሎ ለእናቴ መድረስ አለብኝ ቶሎ፣ እና ትምህርትስ? አይ አይደርስም፣ አሁን ቀስ ብሎ እሱ ቀስ ብሎ ይደርስ እያሉ እየሰሩ አይደል? እያያችሁ አይደል? አይ እውቀት ብርሃን ነው ብለን ግጥም ገጥመን ምናምን ከዛን እነሱ ፎቅ ላይ ተከራይተን ፎቶኮፒ ቤት አልከፈትን አደለ? እነሱ ፎቅ ላይ፣ እነሱ የሰሩበት ፎቅ ላይ እንደዚህ ብለን በቃ እያየን አደለ? So አንደኛው እሱ ነው። አንደኛው እሱ ነው። Curriculum ኡ ነው። አንደኛው ለቅሶ እሱ ነው። Curriculum ኡ፣ ትምህርት እንትኑ style ኡ ተበላሸ፣ የመማር ማስተማር ሂደቱ ተበላሸ ብለው የመማር ማስተማር ሂደቱን ቀይረው ባዮሎጂ 16 ገጽ note አስወጥተውን ምናምን ስንት ነገር አላየንም። እንደሱም የዛኔም አለ፣ አሁንም አለ። ተግባባን። አሁንም ድሃ አለ፣ የዛኔም ነበር። ስለዚህ curriculum ኡ ነው ወይ check እናድርግ። Curriculum ኡ ነው ወይ? ይሄ attitude ከየት መጣ? ተማሪ በአግባቡ አይማርም። ከዛን ውጤት ሲበላሽ አስተማሪ ውጤቴን አበላሸብኝ፣ ጥሩ ውጤት ሲያመጣ ኤ ያመጣው የሚል የማሳበብ መንፈስ ነው ማለት ነው። ግልጽ ነው። አንደኛው እሱ ነው። ሁለተኛው ደግሞ ምንድነው? ኢኮኖሚው ተበላሽቷል። ሰሞኑን ያለችው ዜማ አደለ? ኢኮኖሚው በቃ ገንዘብ ወረደ ወረደ ወረደ፣ በቃ ነካው። ገና ምን አይተህ እንደ ናይጄሪያ 300 ይገባል፣ 400 ይገባል ምናምን ሁሉም ይተነትናል። በቃ አሁን ተንታኝ በዛ። የስፖርት ጋዜጠኞች ራሱ ሳይቀሩ ተንታኝ። ምን መጽሐፍ ላይ ነው? በቃ ተስፋ ከቆረጥክ ማለት ምንም የምትሰራው ተስፋ ከቆረጥክ ተንታኝ ሁን ይላል። የሆነ መጽሐፍ ላይ ወደ ፒያሳ ጠብቂኝ ነው ምናምን የሚል መጽሐፍ አንድ ክረምት ላይ አንብቤ፣ እንደዛ የሚል መጽሐፍ፣ ፒያሳ ማህሙድ ጋር ጠብቂኝ፣ of course፣ አዎ፣ እሱ መጽሐፍ ላይ በህይወት ተስፋ ከቆረጥክ በቃ ተንታኝ ሁን ይላል። በቃ ምን ታደርጋለህ? ሚዲያ ትከራያለህ፣ ወንበር ታስቀምጣለህ። ከዛ በኋላ እንትኑስ እንትኑስ፣ አዎ እንትኑ እንዲህ ባያደርግ ጥሩ ነበር፣ ጥሩ ነበር። እዚህ ጋር ደግሞ እንትኑ ሳይተዋል። አዎ በቃ ማለት ማውራት ምንድን ነው? በዚህ ጋር ደግሞ ቢያቀብለው ምናምን ብሎ እኮ ማውራት አሪፍ ነው። እኔ የሚገርመኝ የሚያዩት ቁጭ ብሎ አፋቸውን ከፍተው የሚያዩት ሰዎች፣ ይኸው እዚህ ጋር እኮ ማቀበል ይችላል ምናምን ብሎ፣ እዚህ ጋር እኮ ቢሰጠው ኳሱን፣ እዚህ ጋር ቢሰጠው እንደዚህ አይገባም ነው። ይገርማል። ይሄ ሰውዬ ይገርማቸዋል። ባለፈው እንትና ከምትባል ከድሮ ፍቅረኛው ጋር ተገናኝቶ training ሰዓት ራሱ አርፍዶ ነው የመጣው። እንደዚህ አማን እኔ የሚገርመኝ የሚያዳምጡት ነው። ምንድን ነው fruit ኡ ማለት አሪፍ ነው። ስፖርት እወዳለሁ። ስፖርት መወደው ማየት መጫወት። እንደዚህ ትንትን 2 ሰዓት ትንታኔ ምን ሆናችሁ ነው? ጊዜ ተርፏችኋል። ስጡኝ፣ እድሜ ስጡኝ፣ transfer አድርጉልኝ። በዛው አዲስ ማሽን ፈብርክ ያለ ይቻላል። እየቆራረጣችሁ ስጡኝ። እንዴ ትቀልዳላችሁ? ቁጭ ብሎ ትንታኔ የሚሰማ ሰው አሁን እሺ፣ ፖለቲካ ማይተነትናለ እንደኛ ሀገር እይታው የማያስቀምጥ። እኛ እኮ በፌዴራሊስት ሳይሆን በእንትን approach ብንገዛ ኖሮ በጣም አሪፍ ነበረ። እና ደግሞ ታውቃለህ አይደል የእኛ ማህበረሰብ ይላል እራሱ ሰብ ሳይሆን ስለ ማህበረሰብ ያው በቃ ስራ ስፈታ መተንተን ትችላለህ። ጉዳዩ በተነተን አይደለም ግን ኪሱ ውስጥ የሚገባው ጉዳይ ነው። የአንተ ኢኮኖሚ ኪስህ ነው። በነገራችን ላይ የእኔ ኢኮኖሚ ኪሴ ነው። መቼ? አሁን። ከዛስ የእኔ ኢኮኖሚ ቤተሰብ የሚሆንበት ሰዓት ደግሞ አለ። የኔ መስራትና ለመስራት የቤተሰብ የህልውና ሲሆን፣ አንዳንድ ሰው እኮ ሰራም አልሰራም ያው እኮ ነው። Busy for nothing ገጥሟቸው አያውቅም? Busy ምናምን ሆኖ አንድ ቤት ውስጥ ምናልባት አራት ሰራተኞች ይኖራሉ። አንደኛው የራሱን ስራ ምናምን ሌሎቹ ሊሰሩ ይችላሉ። ከዛን አንደኛው ደግሞ የሆነ ቦታ ይሰራል። ከዛስ ምናልባት ወይ mother ወይ father የሆነ ሰው ይታመማል። ከዛም ብር አዋጡ ይባላል። አዋጡ ሲባል ያው ታናሽ እህት ነው የምትደውለው። ገጥሟችሁ ሊሆን ይችላል። ታናሽ እህት ትደውላለች። እንደዚህ አዋጡ ተብሏል። ምን አንቺ ያለሁበትን ሁኔታ አታውቂም ምናምን ብሎ ሲጮህ እሷ ደንግጣ ኧረ ተቆጣኝ ምናምን ስትል በቃ እሱ ብር ከሌለው እኛ እናዋጣና ወንድማችን ስለሆነ mother ን ደግሞ አዳር እሱ ይጠብቅ ሲባል አዳር እንድትጠብቅ ነበር። ጊዜ የለኝም ታውቂ የለ እንዴ ምናምን። ይህ ሰውዬ ወይ ጊዜ የለው ወይ ብር የለው። Busy for nothing ማለት ይሄ ነው። ብርም ጊዜም የለውም ብዙ ሰው አይደል? በጣም busy ሆኖ earphone አድርጎ መንገድ ላይ እያለ ፋና 90 ደቂቃ ያዳምጣል። ምን ልትሆኑ? እሺ 90 ደቂቃ 180 ቢደረግልህ ራሱ ምን ታመጣል እንዴ? ሰው እኮ ወደ ራሱ መመለስ አለበት፣ ወደ ኑሮ አይደለ እንዴ? ከዛን ኪስህ ቤተሰብህን ሲችል ከቤተሰብህ ደግሞ በእናት ወገን በአባት ወገን አለ አይደለ እንዴ? ከዛስ ሰውነንና መርዳት አለብን የለብንም? ለ show ከሆነ እኔ እንደራሽ ለወገኔ ምናምን ሲባል በቲቪ እየታያችሁ እንደዚህ ቀረጻ ስጡ እንጂ አሁን ከኛ ከእናትም ከአባትም ወገን 10 10 ድሃ ጠፍቶ ነው። በጣም እኮ በቂ እኮ resource አለ የምንሰራበት እኮ በጣም በቂ ምክንያት አለን እኮ አይደለ እንዴ? ስለዚህ ምንም show አያስፈልገውም። በነገራችን መኪና መከራየት አይጠበቅባቸውም ሰዎች ወጥተው ራሱ ምንም እኛ ቀድመን መሄድ እንችላለን አይደል? አሉ። ስለዚህ መስራት አለብን። ልክ ከቤተሰብ ስናልፍ ለዘመድ ይተረፋል፣ ከዛን ለጎረቤት ለጓደኛ ሰው ነን እና ከሰው ጋር አይደለ እንዴ የምንኖረው? በቃ ታዲያ ሀገር ማለት ይሄ አይደለ እንዴ? ከዛን የዛኔ ከራስህ ኪስ አልፈህ ቤተሰብ እህት ወንድም ስትችል ስታግዝ፣ የራስህን ልጆች ምናምን ቤተሰብ ስታስተዳድር፣ ጎረቤት ባንተ ምክንያት ትምህርት የሚያቆም ማያቆም ስራ ማያቆም ማያቆም ሲኖር ያንተ መስራትና አለመስራት ወሳኝ ሲሆን ኢኮኖሚ ብለህ ስታወራ ያምርብሃል። ከዛ በፊትስ አይመለከትህም አይመለከትህም ብል ይቅር ይላችኋል አይደለን? ግን አይመለከተንም። እውነታው እሱ ነው። መራሩ እውነታ እሱ ነው። አይመለከተንም። ቢመለከተንም እኛ አንመለከተውም። ምንም ፊታችንን አዙረናል ለኃላፊነታችን ማለት ነው አይደለን? ሰው ያ ነው ማለት ነው። You see አሁን ምንድን ነው ሁለተኛው ለቅሶ? ሁለተኛው ጥያቄ ምንድን ነው? ኢኮኖሚው ተበላሽቷል፣ ኑሮ ገሽፏል፣ ምናምን ምናምን የሚባለው ነው። እሱን ደግሞ ቀጥሎ እናየዋለን ማለት ነው። ሶስተኛው ለቅሶ ምንድን ነው? ሶስተኛው ለቅሶ አብዛኛው ሰው በህይወቱ ላይ አለ ምናልባት እኔ እያልኩኝ አይደለም አለ ፈጣሪ አለ የለም የምትለዋ ክርክር ነች አለ። በቃ ሶስተኛዋ ጥያቄ ፈጣሪ አለ የለም እና አለ የለም ቢኖር ኖሮ የሚሉ ሰዎች አሉ። ከእንደገና አለ የሚሉ ሰዎች አሉ አለ። እና በጣም የሚያሳዝነኝ አለ አለ ራሱ የሚሉ ሰዎች ኑሯቸውን ብትመለከቱት አለ የለም ነው አለ። ማለት አኗኗራቸውን ብታዩት ፈጣሪ አለ ብሎ እንደሚያምን ሰው አይደለም የሚኖሩት ማለት ነው አይደለ? አዎ እውነቱን እኮ ነው። በትክክል ነው የተናገሩ። ፍራቻቸውን ስታዩ፣ የአንዳንድ ሰውን ፍራቻ ብታዩ፣ የሆነ ነገር ሞክር ስትሉት የሆነ መስሪያ ቤት ይሰራል፣ የራስን የሆነ ነገር ሞክር ስትሉት ቢዘጋስ ቢፈርስስ የሆነ ነገር ቢሆንስ ምናምን ሲል ያኛው ዘላለማዊ ይመስለዋል። አይደለ? አይደለ? እንደዛ ነው። Of course እኔ ከ11 ዓመት በፊት ነው 4 ወር ባንክ ሰርቼ ወደ የወጣሁት። ወደ እኔ ይሄ ነገር ውሸት ነው ብዬ ቀለል አድርጌ ወጣ ስል ለምን ውሸት? አዎ ውሸት ቀለል አድርጌ ነው የወጣሁት። ለምን ካላችሁኝ እኔ ከ10 ዓመቴ ጀምሮ ስራ ሰራ ነበር በልጅነት። ስለዚህ ገንዘቡን ፍሰቱን ምናምን ተግባር አስተምሮኛል ከትምህርት ቤት በላይ። ግልጽ ነው። እኔ ዩኒቨርሲቲ ኢኮኖሚክስ ለመማር ስገባ ክረምት ላይ ከአስተማሪው ደሞዝ በላይ ገቢ አግኝቼ ነው የገባሁት እኮ አይደለን? እኔ ዩኒቨርሲቲ ስገባ entrepreneurship አቶ እንትና እባላለሁ entrepreneurship 20 ዓመት አስተምሬያለሁ ሲል ሳቄ ምናምን አመለጠ። እንዴ ውጣ አለኝ። ስለዚህ ወጣሁኝ። በር ላይ ጠበቅኩት። በቃ እግሩ ላይ እንደመውደቅ ይቅርታ ጠየቅኩት። Teacher ይቅርታ፣ ስነ ስርዓት የሌለኝ ሰው ስለሆንኩ አይደለም ያደግኩት ከአያቴ ጋር ነው። ስለዚህ አንዳንዴ ግልጽ ነገር ነው እና ጥያቄ ልጠይቅህ ታናሽ ወንድም አድርገህ እንዴት 20 ዓመት ታስተምራለህ? ትምህርቱ አይሰራም ወይስ ንገረን። አዋ ማይሰራ ትምህርት እያስተማረን ከሆነ አረ ይሰራል ካለ እሱ ለምን አይሰራም? እሱ ለምን አይሰራም? አሁን እኮ እንደዚህ የሚጠይቅ እኮ እየጠፋ እኮ ነው። ፈርቶናል። በቃ ፈጣሪ አለ የለም ይኸውላችሁ ተማሪ እያለን ራሱ የለም ብለን ነው ምንማረው። ለምን ይህን ጥያቄ ቢጠይቀው ቢያስጭረኝስ? ከህይወት አያስጭረኝ። ግልጽ ነው። እንደውም ወጥቼ መጽሐፍ ጽፋለሁ ከትምህርት ቤት የተባረርኩበት ምክንያት አይደል? እንዳለ ቢያንስ እንዳለ ከትምህርት ቤት የተባረሩ ያነቡልኛል። ይህ በቃ smart መሆን አለብን። እሺ። ስለዚህ ኑሮ ምን ይመስላል? አሁን እንደዚህ እያወራሁ ትን ብሎኝ ላትኮልል ይችላሉ። በፈጣሪ አሁን ከምናየው በላይ በማናየው መንገድ እኮ ፈጣሪ የሚጠብቀን በጣም ረቂቅ ነገር እኮ አለ አይደል? ታዲያ ምንድን ነው የምንፈራው? ነግጄ ብከስርስ እና ብከስርስ ምን ችግር አለ? ያልከሰረ ነጋዴ አለ እንዴ? ታዲያ መክሰር ብርቅ ነው እንዴ? ሲጀመር እንዲህ ብለህ ማሰብ ራሱ የመጀመሪያውን ኪሳራ ነው። ከዚህ በኋላ ሁለተኛውን ኪሳራ ነው የምትከስረው። አዎ ከሰርሽ በቃ እያለ ብከስርስ ብለሽ ከፈራሽ፣ ብከስርስ ብለሽ ከፈራ congratulation፣ አንደኛው ኪሳራ ጨርሳል ና ወደ ሁለተኛው ኪሳራ ነው የሚባል አይደለን? ስለዚህ እንደዛ ነው ማለት ነው። You see ኑሯችንን ሰው ፈጣሪን ይዞ እንዴት ድሃ ይሆናል ብለን እንጠይቅ ራሳችን። በቃ አምላኬ አንተን ይዤ ለምንድን ነው ድሃ መሆኑ በሉ ማለት እንዴት አንተን ይዤ ድሃ መሆን አለብኝ? አንተን ይዤ እንደዚህ ሁለት ግራግር መሆን አለብኝ? አንተን ይዤ እንደዚህ እንዴት ማለት መቻል አለብን። So ሶስተኛው ጥያቄ ይሄ ነው። በጣም የተመቸኝም ይሄ ነው። ብዙ ሰዎችን የምመለከተው ይሄ ነው። በጣም ያሳዝናል እኮ አንዳንድ ሰው እኮ መንፈሳዊ ቦታ ራሱ አገልጋይ ለመሆን እኮ ብር ሲጠየቁ የጠየቁት ሳይሆን የሚከፍሉት ነው የሚገርመኝ። የሚከፍሉት ማለት ነው። መንፈሳዊ ቦታ ለማገልገል ብር ተጠየቁ ሲለኝ አንድ ሰው መጥቶ ብትሞት ይሻላል፣ አዋ ሌላ ቦታ እሺ፣ ሌላ ቦታ ተጠየቅኩ፣ እንደዚህ position ኑ አሪፍ ነው ያበላል ምናምን፣ ያው አፈር ከደቼ ቢያበላም ግባበት። ሌላ ቦታ ያው ያበላል ነው፣ የሚበሉት ሲያጡ ይበሉዋል ነው አይደለ እንዴ? Yes። ስለዚህ የሆነ ቀን ይበሉዋል፣ ግን ከሚበሉት ልትሆን ትችላለህ። ታውቃለህ፣ ጅብ ከጎንና ከጎን እንጂ ፊትና ኋላ አይሄድም። የሚያበላ ቦታ ትገባለህ። አዎ congratulation። አንድ ቀን ከሚበሉት ልትሆን ትችላለህ። ከሚበሉት እስከ መቼ አይደለ? ስለዚህ ሶስተኛ ይሄ ነው። ስለዚህ በኑሯችሁ ፈትሹት። የምር ወጥቼ ስገባ ፈጣሪ አለ ብዬ ነው? Yes። የምር ስማር፣ የምር ስሰራ፣ የምር ልነግድ ብል ስንት ነገር ፈጣሪ አለ የለም የሚለውን ጥያቄ ሳላጠራ ፈርቼ ቆሜያለሁ። So ሁልጊዜ በትክክል ስለመኖር ሮበርት ኪዮሳኪ ስለ የህይወት ሁለት ጥያቄዎች ብሎ ያስቀመጣቸውን ደግሞ ልመልስላችሁ። ሰው መመለስ ያለበት ሰው እዚች ምድር ላይ ያለው ሁለቱን ጥያቄ መልሶ ነው። ለዛ ነው ሀብታምና ድሃ ያለው አለ። አንደኛው ጥያቄ ልኑር ወይስ ልሙት ነው። ሁሌ ሳነሳት ደስ ትለኛለች ይቺ ነገር። ልኑር ወይስ ልሙት? አሁን ልኑር ብላችሁ ነው አይደል እንዴ ምግብ የበላችሁት፣ ውሃ የጠጣችሁት አይደለ እንዴ? ከዛስ አንደኛው ጥያቄ ላይ ነው ብዙ ሰው pause የሚያደርገው። ሁለተኛው ጥያቄ በትክክል አይመልስም አለ። ሁለተኛው ጥያቄ ግን ከድህነት የሚያወጣችሁ ጥያቄ ነው። እንዴት ልኑር? እንዴት ልኑር? ወስኗ። እኔ የሚገባኝ የት ነው? ለዚህ ከፍላለሁ ዋጋ። እንዴት ልኑር አይደለ እንዴ? ስለዚህ በትክክል እንዴት ነው በእኔ አኗኗር ውስጥ ፈጣሪ መኖሩ የሚረጋገጥ አይደለ እንዴ? ስለዚህ እሱ መመለስ መቻል አለበት። እነዚህ ጥያቄዎች ናቸው so ሰሞኑ በደንብ ከራሴ ጋር እንዳመላለስ፣ ብዙ ነገሮች እንዳመላለስ ያደረጉኝ። Coffee time፣ coffee time፣ የ coffee time የነበረኝ ከማን ጋር እንደሆነ ልንገራችሁ። ከጓደኛዬ ጋር አይደለም፣ ከሚስቴ ጋር አይደለም፣ coffee time ከስራ ባልደረቦቼ ጋር አይደለም። ዘመኑ 21ኛው ክፍለ ዘመን ነው ብዬ coffee time ከ ChatGPT ጋር አደረግኩኝ። ቡናን እየጠጣው እስቲ ምን ይለኛል፣ ግልጽ ነው ብዬ ጠየቅኩት። አንደኛ ምን ጠየቅኩት ታውቃላችሁ? በደንብ እሺ። የኢትዮጵያ ብር ባጭሩ 1 ዶላር 116 ETB ሲሆን ማን ነው የሚጎዳው ብዬ ጠየቅኩኝ። ግቡና ጠይቁ፣ ቡና ጠጡ ከ ChatGPT ጋር you see። ስለዚህ ስጠይቀው ቀጥታ የሚጎዱት ዝቅተኛ ገቢ ያላቸው፣ ዝቅተኛ ኑሮ ላይ ያሉ ሰዎች ናቸው አለኝ። ግልጽ ነው። ምን ይሆናል? የመግዛት አቅማቸው ይቀንሳል፣ የደሞዛቸው እንትን ይቀንሳል። አደለ እንዴ? ወደ ሀገር መንግስት infrastructure ኡን ይቀንሳል። ለምን ዶላር ይወደድበታል? ይቀንሳል። በዚህ ቅናሽ በሙሉ የሚጎዳው ማን ነው? ዝቅተኛ ኢኮኖሚ ያላቸው። በጣም ባለሀብት ከሆናችሁ እኮ ስታዩት መንግስት አስፓልት አልሰራ ሲል መውጫ መግቢያቸውን አስፓልት ታደርጋላችሁ አይደለ? አንድ ባለሀብት እዚህ መገናኛ አካባቢ አለ፣ እንትና የሚባለው ባለሀብት እዚህ አካባቢ ነው ያለው አሉ። እና ለምን ነገርከኝ? አይ ሰፈር እቻ አካባቢ የተበላሸችዋን አስፓልት እኮ ልናሰራ ገንዘብ ልናሰባስብ ስንል እናንተ የሀብታምም ድሃ አለ ለካ እና ፎቅ ቤት ምናምን ያላቸው ናቸውና እነሱ ራሱ ሊያሰባስቡ ሲሉ እሱ እኔ አላዋጣም ራሴ ያሰራዋለሁ አታሰባስቡ መልሱላቸው አለ። ደስ ሲል በቃ እንደዚህ በቃ መንግስት ከዘገየ የራስህ ታደርጋለህ። በቃ ይሄ ኤርፖርት ምናምን ባለሀብት ሁኑና ኤርፖርት ምናምን ወረፋ ምናምን time ምናምን ሲሏቸው የግል ጀት ትገዙና መሄድ ነው አይደል? እንደው ወይ የኢትዮጵያ መንግስት ይጽፍልኛል ብላችሁ ነው መጀመሪያ plane ኑን ያዙ። ካስቸገሩ ጥሩኝ፣ ችግር የለም። ብቻ ለዛ ያብቃል አይደለን? ስለዚህ አሁን ሳት በባዶ እጅ አትከራከሩ። ተግባባን። ስለዚህ አንደኛ የሚጎዳው ድሃው ነው። የመግዛት አቅሙ ይቀንሳል አይደለ? መንግስት infrastructure ሲቀንስበት የተለያዩ ጥቅማ ጥቅሞች ይቀንሳሉ፣ ድጎማዎች ይቀንሳሉ አይደለ? ስለዚህ ነገሮች ከፍ ይላሉ አይደለ? አንድ ሰው መጣና እኔ የሚገርመኝ ዶላር በጨመረው ከሰል መጨመሩ ነው አለ። ለምን አይጨምርም? እዚህ አይደል እንዴ እንጨቱ? ማቃጠያው ከውጭ ነው የሚመጣው። ማቃጠያው ከውጭ ነው የሚመጣው። ስለዚህ ይጨምራል አይደለም? ይጨምራል። ስለዚህ ማን ነው የሚጎዳው? ዝቅተኛ ኢኮኖሚ ያለው ሰው። ይሄ ምን አዲስ ነገር አገኘ? ምንም አዲስ ነገር አይደለም ያገኘሁት። አዲስ ነገር መሆኑ የምታውቁት ሁለተኛው ነው። 1 ዶላር 20 ብር ቢገባ ማለት ቢቀንስ ወደ ታች፣ ያ ማለት ብሩ depreciate ሳይሆን appreciate ቢያደርግ ማን ነው የሚጎዳው ስል አሁንም ዝቅተኛ ኢኮኖሚ ያላቸው ሰዎች። ለምን? በቃ ልክ appreciate ሲያደርግ ብሩ ሲወደድ አገሪቷ ኤክስፖርት የማድረግ አቅሟ ይቀንሳል። ከውጭ ያሉ አገራት መግዛት ይቀንሳሉ። ከሌላ ሀገር ከነ ካሜሮን ከነ ጋቦን ምናምን ይገዛሉ አይደለ? ስለዚህ domestic product ኦች የሚገዛቸው ያጣሉ። ስለዚህ አሁንም ማን ይጎዳል? መንግስት እጁ ላይ ዶላር ያጣል። ስለዚህ አሁንም ተመልሶ የሚጎዳው ማነው? ድሃው ነው የሚጎዳው። በዛው በጣም ነው ደስ ያለኝ እዚህ ሁለቱም በቃ ያ። ስለዚህ ምንም ወደዚህ ወደ ግራም ብታለቅሱ ወደ ቀኝም ብታለቅሱ በቃ አዘለም አቀፈም ተሸከመን አይደለ? ስለዚህ ዶላር እንደውም 50 ሳንቲም ራሱ ቢሆንስ ያው ነው። የሚጎዳው ማን ነው? ማን ነው ተጠቃሚው ስል ልክ appreciate ሲያደርግ 0.5 ሳንቲም ቢሆንስ፣ ያ ማለት 50 ሳንቲም ቢሆንስ፣ 0.5 ብር ቢሆንስ ብዬ search ሳደርግ ማን ነው ተጠቃሚ? ባለሀብቶች ከሀገር ውጭ እየወጡ invest ያደርጋሉ ይላል። እንደዚህ ባለሀብቶች ያልሆኑትስ ዶላራችን እንትን ብራችን ከዶላር በላይ ሆነ ብለው ይዘምራሉ። ምንም ምንም የሚቀየር ነገር የለም። ግልጽ በቃ ያ ነው። እዚሁ ነው የምትገዙት። ምክንያቱም አይመጣማ። You see፣ ከውጭ እቃ ኦፕሽኖች አማራጮች አይኖሩም። ግልጽ ነው። ጫማም ሀገር ውስጥ ከተመረተ በደንብ ካልተመረተ ሁለት እግር የመሰለ ጫማ ትገዙ ነው የምትገዙት። በቃ ከዛ ምንም ዝማሬም በሀገሬ ምርት እኮራለሁ ትላላችሁ። ምንም ደግሞ ችግር የለም። በሀገር ምርት እኮ መኩራት አሪፍ ነው፣ ግን አማራጭ ስታጡ ማለቱ ነው የሚደብረው። እውነታዊ ነው። Search አድርጉት። አውቄን highlight የምነግራችሁ አውቄን highlight እንጂ ገብታችሁ እስቲ አንብቡ። እንዴ ሰው ለኑሮ ካላነበበ ስለ እንትን አንብበን የለ እንዴ? ስለ እና መንግስቱ ዓለም ሳይናወጥ ምድር ሳይነጋ ብለን periodic table ሸምድደን የለ እንዴ? አደለ እንዴ? ታዲያ ለራሳችሁ ኑሮ አታነቡም እንዴ? Period ተውላጠ ግስ ግስ አላልንም እንዴ? ምንም ተውላጠ ቢሆን ባይሆንም እኮ እያወራ ነው። ባይገርማችሁ እኔ የሚገርመኝ ስለ አተነፋፈስ ስርዓት ባታቅ ያተነፋፈስ ስርዓት እየተነፈስክ አደለ እንዴ? ከዛን አተነፋፈስ ስርዓት ልክ ካልሆነ ተፈጥሮ ራሱ ይነግራል፣ ወይ ያስላል ወይ ምናምን። ከዛን ሐኪም ቤት ትሄዳል። በዓለማችን ላይ በጣም ብዙ ነገሮች አሉ፣ እንዴት እንደሚሰሩ ማወቅ የማይጠበቅባቸው ጉዳዮች አሉ። ግልጽ ነው። አሁን ስቶቭ እንዴት ነው የሚሰራው? ምን ይሰራላል? ስቶቭን የሰራው ሰውዬ እንዴት ነው የሚሰራው? ሰርቶ ሽጦልሃል። አንተ አብስለህ መብላት እኮ ነው። በህይወታችሁ ላይ የማይመለከታችሁ ቦታ ላይ ጊዜ የምትፈጁ ከሆነ በቂ እድሜ አይኖራችሁም ማለት ነው። ተግባባናል። ብዙ ጉዳዮች አሉ ማይመለከትን። እውነት ወይስ ሐሰት? ምንም አይ plane እንዴት ነው የሚበረው? Physician ምናምን እንትን እዛ ቴክኒክ ምናምን ከሆንክ፣ ስራ ከሆነ፣ መካኒክ ከሆንክ ጥሩ ነው። ሌላ አይነት upgrade ለማድረግ ይጠቅማል። ግልጽ ነው። ያንተ ሙያ የምግብ ምናምን ሼፍ ሆነ ስለ plane አሰራር ምን ይሰራላል? ቶሎ ደርሰህ ሌላ ቦታ ምግብህን ማቅረብ ነው አይደል? ስለዚህ ዓላማችንን ነው መለየት ያለብን ማለት ነው። ተግባባን አይደል? ግልጽ ነው። ስለዚህ አሁን ይኸውላችሁ በጣም የሆነ የሚያስቅ ዘና የሚያደርግ ነገር ይዤ አይደለም ዛሬ የመጣሁት፣ የሆነ ጠየቅ የሚያደርግ እንዴ ምን ሆኖ ነው ዛሬ አመረረ እንድትሉ ነው ማለት ነው። ተግባባን። So ሌላኛው income inequality gap ኡ ቢሰፋ ብዬ ጠየቅኩት ChatGPT ን። ያ ማለት በሀብታምና በድሃ ያለው gap ቢሰፋ ምን ይፈጠራል ብዬ ጠየቅኩት። ምን እንደነገረኝ ታውቃላችሁ? ጦርነት፣ kidnapping ምናምን፣ መቀማማት፣ መዘራረፍ ምናምን ነው የሚበረከተው። ቤት ምናምን አታዩ እንደ ደቡብ አፍሪካ በቃ እንደዛ ነው የሚሆነው። Gap ኡ በጣም በሰፋ ቁጥር በየቀኑ እንትና እኮ ሞተ ሞተ እንዴ፣ እኔ ደግሞ ማታ በር ሲንኳኳ እሱ መስሎኝ ሞተ እንዴ፣ ያው በቃ ቅርብ ነው የሚሆነው እሱ ነገር ማለት ነው። ሌላ ሀገር እንደምትሰሙት ይሄ gangster ኦች ምናምን አሜሪካ ሀገር እንዳሉት በቃ መንገድ ወደ ቤት እየገባ እያለ በተባራሪ ጥይት ምናምን በቃ እሱ ነው የሚሆነው። Gap ኡ በሰፋ ቁጥር አይመለከታችሁም? Gap ኡ በሀብታምና በድሃው መካከል ያለው gap ሲሰፋ ሌላኛው ችግሩ ተጎጂው ማን ነው? ዝቅተኛ ኢኮኖሚ ያለው ሰው ነው። ምክንያቱም ከፍተኛ ኢኮኖሚ ያለው ሰው ቀበሌ አመልክቶ ጠመንጃ ምናምን ራሱ የሚጠብቅበት bodyguard ምናምን ይመድባል። ይሄኛውስ ያኛውን ሰውዬ ስገለው አይተሃል ተብሎ ይገደላል አይደለ እንዴ? ስለዚህ እንደዚህ እኮ ነው። ስለዚህ income inequality አንድ በቃ የምትፈልጉት ዘርፍ ላይ ጥናት አድርጉ። ይህንን ያደረግከው ለምንድን ነው ሲባል አሁን ስለ ቀጣይ ምንዛሪ ሲቀንስ፣ value ሲቀንስ ምን ይፈጠራል የሚለውን ሳነብ income inequality ታዲያ ምን አገባኝ ልላልኩኝና ግን income inequality ምን ይፈጥራል? ትፈራራላችሁ እኮ ራሱ ከራሳችሁ ዘመድ ጋር ምናምን በቃ እንዴ ሰው ድራማ ላይ የምታዩት የመገዳደል ተንኮል ምናምን እኮ ይመጣል። ስለዚህ እኔ ለራሴ ሰርቼ ከጎኔ ያለው ማህበረሰብ የምቀይረው ለማ ብዬ ነው? ለራሴ ደህንነት ብዬ እኮ ነው። ለእናንተ ብዬ መስሏችሁ ነው?
አይደለም ለራሴ safety ስወጣ ስገባ አመለካከቱ የተቀየረ ማህበረሰብ ሰርቼ ማግኘት እችላለሁ የሚል ማህበረሰብ ማጀረቴን ከምባል ለመኖር አዋ አይደለን። ወጥቶ መግባት እኮ ጥሩ ስብዕና ያለው ማህበረሰብ ጋር ነው መኖር የሚቻለው እንጂ እንደወጣ ቀረ እኮ ይባላል። አልሰማችሁ ይባላል ማለት ነው። So ሌላኛው ስለ ገንዘብ ሞራል አተኩሮ የለ እነግራችሁ የለ ስለ ገንዘብ ሰው ሲያንሰው ምን አይነት በሽታ ይጋለጣል ብዬ ሳስብ ስጽፍለት HIV AIDS እንዳለ የድሃ በሽታ ብሎ HIV AIDS፣ TB፣ ሳምባ ምናምን ብሎ እንዳለ list በብዛት ጤና ጣቢያ አካባቢ ያሉትን በሽታዎች ጠቀሰልኝ። እንዴ እንዴት HIV AIDS ብዬ ደግሜ ስጠይቀው ኢኮኖሚ low ከሆነ እንደዚህ የሚዋጉ sharp ነገሮችን ምናምን በጋራ የመጠቀም እድል አለ። ግልጽ ነው። ከዛ በቃ ሌሎች ሌሎች issue ዎችም ከኢኮኖሚ ጋር የተያያዙ ናቸው ብሎ በደንብ አብራራልኝ እውነቱን ሳየው። ከዛስ ከ immunity መቀነስ የሚመጡ በሽታዎች እንዳለ አይደል? የምግብ መመረዝ አይደለ? የምግብ መመረዝ ያው immunity ሲቀንስ ነው። ሁለት ሰዎች አንድ ላይ ምግብ በልተው እሷን ሳያማት እኔ የሚያመኝ ለምንድን ነው? እኔ ላይ አንተ ብሎ መጥቶ ነው ምግብ አይደለም፣ immunity power ነው። እሱም በስነ ስርዓት ከመብላትና ካለመብላት ነው። ስለዚህ እነዚህ ነገሮች እንደማይከሰቱ ምን ማረጋገጫ አለን? ማንን ተማምነን ነው? የመንግስት መግለጫ ተማምነን ነው ወይስ ፈጣሪያችንን ተማምነን? ምን እያደረግን ነው? አይደል? ማለት ምን እያደረግን ነው? ምን ቀይራችኋል? ዶላር እንደዚህ ሶስቴ በተከታታይ ሲከረባበት acrobatic show ሲያሳይ ምን አርጋችኋል? አሁንም እንደባለፈው ነው የምትነሺው? አሁንም እንደባለፈው ነው የምትራምደው? እንደዚህ እያልክ ነው የምትራመደው? ምን አርጋችኋል? እሺ የሆነ እኛ ካልተቀየረ ነገሮች ምን ይሆናሉ የሚለውን ደግሞ እናየዋለን ማለት ነው። መምረጥ ይሻላል። So ጥያቄ ምን እንደሆነ ልንገራችሁ። If success is not accidental, why failure? ግልጽ ነው። እስከ ዛሬ ስልጠና ስትመጡ ምን ተብሏል? ስኬት እንደ ቀልድ አይመጣም። መርህ አለው፣ ፎርሙላ አለው፣ በልፋት ነው የሚመጣው። አትሌቶቻችንን ስናይ ምን ተብሏል? ለፍተው ነው፣ ጥረው ነው፣ ተለማምደው ነው፣ ዝግጅት ያስፈልጋል። ሁሉም ነገር ስኬታማ ሰው የሚሆነው የስኬት መርሆች አሉት። ውድቀትም መርህ አለው። ግልጽ ነው። የኛ አለመዘጋጀት እንጂ ዶላር ይጨምራል፣ ይቀንሳል፣ ኢኮኖሚ እንዲህ ይሆናል ምናምን አልሰማንም እንዴ? ስንቴ ሰምተንም ግን ምንደነግጠው መቼ ነው? ሲሆን ነው። ለምን? ስለማንዘጋጅ ማለት ነው። አይደለን? አልሰማንም። እኔ እንደውም በጣም ዘግይቶብኛል። በባለፈው ዓመት ነበር ይጨምራል ብዬ ያሰብኩት ማለት ነው። አይደለ ሲባል አልሰማችሁ? አፈጻጸም ላይ ነው፣ እንደዚህ ሊባል ነው፣ ሊጨምር ነው ምንዛሬ ምናምን ሲባል አልሰማችሁ? ሰው እንደዛ ነው ማለት ነው። So አሁን እቺን ነገር ደግሞ ልጠይቃችሁ። If why was good, why was good ያልኩበት ምክንያት yesterday ትናንት ጥሩ ነበር፣ እንደውም ያኔ ምናምን የሚል ራሱ ዘፈን አለ። ያኔ በእናቶች ጊዜ እንጀራ ከዚህ ወጥ ከጎረቤት ምናምን ደጉ ጊዜ ምናምን አይደለ? በነገራችን ላይ አርጅተን ማለት ነው። አሁን ትልቅ ሰው ሆነን ደግሞ ዛሬን ያኔ እንደምንልስ አስባችሁ ታውቃላችሁ? ያኔ ትዝ አይልህም? ዘና ብለን ስልጠና ስንሰለጥን የዛሬን አያርገውን አይደል? ያኔ በ200 ብር ምናምን ስልጠና ገብተን ግባ አትግባ፣ ጓደኛ ና አትምጣ፣ እንደውም ግባ ያለኝ ሰው ደውሎልኝ አስሬ ትመጣለህ አትመጣም፣ የቱ ጋር ደርሳለህ? አይ ዛሬ እነዛን ስልጠና ባገኝ እንደዚህ 10,000 ዶላር ሊገቡ ሲነገረኝ በሰማው ኖሮ እንላለን። መቼ? ነገ። ማንን? ዛሬ። ገብቷችኋል? ስለዚህ አሁን ትናንትናን ጥሩ ነው ካልን፣ ዛሬ ጊዜው አስከፊ ነው ካልን፣ ነገስ ምንድን ነው የሚሆነው? ዛሬ አስከፊ ነው ያልነው ዛሬ ነገ ላይ ስንሄድ ወደኋላ ዞረን ትናንት አሪፍ ነበረ ነው የምንለው። ምናልባት ግራ ሊያጋባ ይችላል። Concept ኡ ምንድነው? ሁሌ ትናንትናን የሚያወድስ ሰው resentment ውስጥ መጸጸት ውስጥ ነው እየኖረ ያለው ማለት ነው። ሁሌ ረፍዶብኛል እያለ ነው ያለው ማለት ነው። ያ ሰው ሁሌ ኋላ ቀርቻለሁ፣ የዛኔ ነበር መተግበር ያለብኝ እያለ ነበረ ማለት ነው። ውስጡ እየተሰማ የነበረው ምንድነው? አሁንማ ረፈደብኝ፣ አለፈብኝ። እኔ ሁላችሁ የተለያየ የቢዝነስ ሴሚናር፣ የተለያየ የቢዝነስ ፕሮግራሞች ሰዎችን እንስራ ስላቸው መጀመሪያ ላይ እንዴት እንደሚያላግጡብኝ ልንገራችሁ። መጀመሪያ አንተ ሰው ሁንና አንተ ተለወጥና እንመጣለን ነበር የሚለኝ። ምንድን ነው የሚለኝ? አንተ ሰው ነው መጀመሪያ አንተ ላይ እንየውን ነው። ከዛን እኔ እንደዚህ የሚባል ነገር አላውቅም።
ማለት በቃ ውይ ሰው አብሮኝ ስላልሰራ አብሮኝ ስላልሆነ አልልም። ግጥም አድርጌ ሰርቼ ደግሞ እንትን ስል አሁንማ ሄድክ ተተኮስክ። አሁን እኮ በቃ ሄድክ። አሁን እንዴ አሁን ቢመጣ ራሱ እንዳንተ ሆናለሁ። አይ ሄደ በቃ አሁን ረፈደ። በቃ ይኸውላችሁ ዛሬ ገና ነኝ የምትሉ ሰዎች ነገ ረፈደ ነው የምትሉት። ዛሬ ጊዜ ያለ የምትሉ ሰዎች ነገ ቁጭ ብላችሁ ጊዜው እንዴት ነው የሚሮጠው? እሺ ምድር በዛቢያው ላይ ስንት ቀን ነው የምትዞረው? 365 ቀን። በአሁኑ 340 ቀን ዞራለች? አልዞረችም። ሁሌ 365 ቀን። ጊዜው ሮጠ የምትለው ምን ሆነ ነው? ትናንትና አላግጠ ነው ዘና ብለ ይደርሳል ብለሽ ነው። ትናንትና ያው ከልኩ አያልፍም ይደርሳል ማለት ምንድን ነው? ምን አስቸኮለሽ? ሁለት አይነት ሰዎች ይመጣሉ። የቢዝነስ ፕሮግራሜ ላይ ቢዝነስ እኔን ለማማከር ሁለት አይነት ሰዎች ይመጣሉ ወደ እኔ። ምን አይነት ሰዎች ካላችሁኝ ጊዜ አለኝ ብለው የሚያስቡ ሰዎች ይመጣሉ። ከዛስ በሌላ ሰው refer ተደርጎ ደግሞ ይመጣሉ። አሁን ረፈደ ብለው የሚመጡ ሰዎች እነማ እራሳቸው ሰዎች ትናንትና ጊዜ አለኝ ያሉት ደረታቸውን የነፉት ነገ ደግሞ ረፈደ ብለው ይመጣሉ ማለት ነው። ስለዚህ የትኞቹን ናቸው? አሁንም ሁለት አይነት ሰዎች ወደ እኔ ቢዝነስ ፕሮግራም ይመጣሉ። የመጀመሪያዎቹ የዛሬ ሳምንት ሲባል በጣም ሩቅ ነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ ከዓመት በኋላ ቶሎ ብዬ እጀምራለሁ ከዓመት በኋላ የሚሉ ሰዎች አሉ። አዎ በቃ እንደየረሃባችን ነው። ግልጽ ነው። እንደየረሃባችን ነው። ለዛ ነው አንድ አስተማሪ ተማሪዎቹን ጥያቄ ጠይቃቸው የቤት ስራ ብሎ ጠየቃቸው። ምን አይነት የቤት ስራ? አንድ አርብቶ አደር በግና ተኩላ ቢያረባ የትኛው ይራባለታል? ከዛም ጋር ሁሉም ገመቱ። በነገራችን ላይ ልክ በሆዳችሁ እንደገመታችሁት ያው ተኩላው ነው። ምክንያቱም በጎቹን ስለሚበላ ተኩላው በጎቹን ይበላል። ማን አላችሁ? አንዱ ተማሪ ብቻ በትክክል ሄዶ ጠይቆ መጣ። በትክክል ማለት ነው። አያቱን ጠይቆ መጣና ዝም አለ። አንተ መልስ ሲባል አብዝቶ የመገበው አለ። አብዝቶ የመገበው ነው። ስለዚህ ዛሬ ተስፋችሁን ነው ፍርሃታችሁን ነው አብዝታችሁ የምትመግቡት? የትኛውን የምትሰሙት ዜና፣ የምታገኙት ሰው አይደል? ምን አይነት ሰው ነው? ተስፋ የሚሰጣችሁ ሰው ነው የምታገኙት ወይስ ተስፋ የሚያስቆርጥ ሰው? እስቲ ስለ አሁን ስላለው ኢኮኖሚ ጥሩ ሰው የሚያወራ ስንት ሰው አግኝታችኋል? አሁን ለኛ ለሀገራችን ትልቅ እድል ነው። ወጣ ብለን እንድንሰራ ከሌሎች ሀገራት እንድንገናኝ open economy ነው። ወጣ ብለን እንሰራለን፣ ከዓለም ገበያ ተወዳዳሪ እንሆናለን የሚል ሰው ስንት ሰው ገጥሟችኋል? ጊዜው አስከፊ ነው። ደውሎ ራሱ ቶሎ ብለሽ መኪና ግዢ፣ ነገ አይቀመስም። መኪና መግዛት ቀረ እኮ በቃ ቤት እንዳታስቡ፣ ቤት የእግዚአብሔር ነው አይደል? አንዳንድ ሰው ሳይፈልግ ነው እሺ መንፈሳዊ የሚሆነው፣ ፈልጎ አይደለም። በቃ አማራጭ አጥቶ ማለት ነው አይደለም። ስለዚህ ያው ፈጣሪ እኮ ልባችንም ይመረምራል አይደለን? እና ፈጣሪን ለመሸወድ መሞከር ማሰብ ራሱ የመጀመሪያው ሞኝነት ነው። በሞኝነት ፕሮፌሰር ሆናችኋል። ስለዚህ በደንብ አድርገን እንየው ማለት ነው። So እሺ መቼ ነው ጥሩ? ትናንት አሪፍ ነበር ካልን ዛሬ አስከፊ ነው ቀኑ፣ ዘመኑ አስከፊ ነው ካልን ታዲያ ለምንድን ነው የምንኖረው? አይደለን? አዋ የጊዜ አስከፊ ያለው እንዴ? ጊዜው ላይ ሰው እኮ ነው የሚመጣው እንጂ ሰው ጊዜው ላይ ሰው ነው የሚመጣው እንጂ ጊዜ ሰው ላይ ይመጣል እንዴ? አይመጣም። ሰው እኮ ነው። እኛ እኮ በጊዜ የምንመጣው በዚህ ጊዜ በ19 ምናምን የተወለድነው እኛ ነን እንጂ ጊዜማ ሂደቱን እየተከተለ ነው። አይቆምም፣ ወደኋላ አይልም፣ ወደፊት አይልም። እኛ ነን በጊዜው የምንመጣው። ተግባባናል። ስለዚህ መቼ ነው እሺ ጥሩ ቀን? ለእናንተ መቼ ነው ጥሩ ቀን? ትናንት ከሆነ ወደ መክሰር እየሄዳችሁ ነው ማለት ነው። ስለዚህ ዛሬ ጥሩ አድርገን accept ማናደርገው ከሆነ ህይወታችን ወደ ኪሳራ እየተጓዘ ነው ማለት ነው። ተግባባን። ምንድን ነው የሚሰማችሁ? ባለፈው ይህም ብማረው፣ ባለፈው ይህም ብሰራው ብላችሁ ታስባላችሁ? You see፣ ባለፈው ይህም ባደርገው። ለምንድን ነው ባለፈው የምትሉት? ከባለፈው ትምህርት ትወስዱና ዛሬ action ካልወሰዳችሁ ነገ ደግሞ የበለጠ አስከፊ ይሆናል። እኔ በህይወቴ አንድ ትልቅ ሰው፣ አንድ አዛውንት ነው የገጠሙኝ ማለት ነው። ትራንስፖርት ላይ አስታውሳለሁ ከ9 ዓመት በፊት። ከዛ ልጄ ምንድን ነው የምትሰራው አሉኝ። እንደዚህ እንደዚህ። በጣም ጎበዝ ልጄ፣ የእናንተ ጊዜ ደግ ጊዜ፣ ቴክኖሎጂው ምኑ እነዚህ ሰውዬ ውስጣቸው ወጣት ነው እንዲ ያለው እስከምል ድረስ ማለት ነው።
በእናንተ ጊዜ ሰው ተደዋውሎ መገናኘት ይችላል አደለ? ከቦታ ቦታ በቀላሉ ነው የምትጓጓዙት። ይኸው ልጄን አዳማ ጠይቂያት ነው የመጣሁት። ይኸው ጠዋት ጠይቂያት ከሰዓት እየተመለስኩ ነው። እንዴት ደስ ይላል! እንዴ የእኛ ጊዜ ቢሆን ኖሮ በጣም ልጄ አስተውል፣ አስተዋይ ሁን፣ ፈጣሪ እንዲረዳህ ጠይቅ፣ ጥሩ ጊዜ ላይ ነው ያለሁ ብሎኝ ነው የወረዱት። አይ እነሱ ሰው በሰው መልክ ሆነው ተልከው ነው እንዴ ብዬ accept አረኳቸው። ማንም በቃ አብዛኛው ሰው የወጣት ሽማግሌ አልገጠማችሁም እንዴ? የወጣት የ33 ዓመት አዛውንት አልገጠማችሁ? እኔ ያለሁበት ሰፈር አካባቢ አንዱ ከዚህ በፊት ፖሊስ ነበረ። ከዛም በአንዳንድ ነገር ምናምን ከስራ ተባረረ። ከዛን የራሴን ስራ ስሰራ እኔ ዛኔ 23 ዓመቴ፣ 23 ዓመት። ከዛን ይኸውልህ እንደዚህ አይነት ስራ አንተም ደግሞ ብዙ ሰዎች ስለምታውቅ ከዚህ በፊት ካለ ስራ አንጻር እንደዚህ እንደዚህ ነው እንደዚህ ነው ስለው ይሄ ለወጣቶች የሚሆን ስራ ነው አለኝ። አዎ ለወጣቶች የሚሆን ስራ ነው አላለኝ። ስንት ዓመት? በ33 ዓመት እኮ ነው። ስለዚህ ሰው በ53 ዓመቱ ወጣት በ33 ዓመቱ አዛውንት መሆን የሚችል ድንቅ ፍጥረት ነው። አዋ ምክንያቱም ሰውነት ስጋዊነት ብቻ አይደለም መንፈሳዊነትና ሕሊናዊም ጭምር ስለሆነ ማለት ነው። አይደለን?